ሻሎም። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ደግሞ ሌላ ቀን ነው። በዚህ ደግሞ በአዲሱ ቀን እግዚአብሔር በሰጠን ደግሞ መልካም የሆነውን የእግዚአብሔርን ጸጋ እንካፈላለን። ክብር ለኢየሱስ ይሁን። ባለፈው ሳምንት የጀመርነው ደስ ብሎኛል፣ ደስ ይለኛል የሚለው ደስታ በመከራ ውስጥ፣ በመከራ ውስጥ መደሰት የሚለውን ዛሬም እሱን ነው የምንቀጥለው። ጳውሎስ አሁንም በዚህ ክፍል ላይ ባለፈው ሳምንት እንደምንመለከተው ደስ ብሎኛል፣ ደስ ይለኛል ሲል ደስ ብሎኛል በአሁናዊ ነው። ደስ ይለኛል ሲል ደግሞ ወደፊታዊ ነው። ቁጥር 18 ላይ ያለው አሁን ባለው በሰማው ነገር ውስጥ ደስ ይለኛል፣ ደስ ይለኛል ባይ ነው። እንደገና ደግሞ ወደፊት ሊመጣ ያለውን እያሰበ እያሰበ ሊናገራቸው ያሰባቸውን ነገር እያሰበ ደግሞ ምን ይላል? ወደፊትም ደስ ይለኛል። ስለዚህ ጳውሎስ በትላንትናው ሁኔታ ውስጥ ደስታው አይወሰድም። በዛሬው በገጠመው ሁኔታ ውስጥ ደስታው አይወሰድም። በወደፊቱ ይገጥመኛል በሚለው ሐሳብ ውስጥም ደስታው አይወሰድም። ስለዚህ ደስታው ሁልጊዜ ነው እንደማለት ነው። ለዚህ ነው ጳውሎስ በኋላ ሁልጊዜ ደስ ይበላችሁ የሚለውን ቃል የተጠቀመው። ለምን? እሱ የሚለማመደውን ነው። ባለፈው ሳምንት ነግሬያቸዋለሁ። ምዕራፍ 1 ምዕራፍ 2 ላይ በአብዛኛው የእሱን ደስታ ነው ያካፈለው። እሱ የሚሆነውን፣ እሱ ውስጥ ያለውን በክርስቶስና በወንጌል ጋር የተያያዙ የተልእኮ ስራዎች ላይ ያሉት ደስታዎችን ነው የሚያካፍለው። ከቤተ ክርስቲያን ጋር ስራ ጋር የተያያዙትን የወንጌል ስራዎቹ ደስታዎቹ እንደሆኑ ነው የሚገልጸው። ስለዚህ ይሄ ደስታ እሱ already የሚለማመደው የሚኖረውን ነው። ከዛ በኋላ ነው ምዕራፍ 3 ላይ በጌታ ደስ ይበላችሁ ብሎ ወደ እነሱ ትእዛዝ ያዞረዋል። መጀመሪያ የእሱን ምሳሌነት ያሳያል። ከዛ በኋላ በዛው የደስታ የምሳሌነት ህይወቱ ደግሞ እነሱን ፊልጵስዩሶችን ደግሞ ሐዋርያዊ ትእዛዝ ይሰጣቸዋል። ትእዛዛዊ መመሪያ በጌታ ደስ ይበላችሁ ይላቸዋል። እዛ ውስጥም 4:1 ላይ ደስታዬ ናችሁ ይላል። ፊልጵስዩስ የእሱ ደስታ ናቸው፣ የወንጌል ማህበርተኛው ናቸዋ። 4:10 ላይ ደግሞ በጌታ እጅግ ደስ ይለኛል ይላል። የወንጌል ማህበርተኛ ስለሆኑ ነው። አሁንም የወንጌል ማህበርተኛ ስለሆኑ ነው። በወንጌሉ በመከራው አብሮ ስለሚካፈሉ ደስ ይለዋል። ገንዘብ ስለሰጡት አይደለም ደስታው ያለው። ገንዘቡ የሰጡበት የወንጌል ማህበርተኛነቱ፣ ወንጌል በእነሱ ውስጥ አሁንም ቀጣይ ስለመሆኑ ነው። ልግስናውን ከዚህ አንጻር ነው የሚያየው እንጂ ገንዘብ ነጥሎ አያይም። ጳውሎስ እንደዚህ አይነት እይታ የለውም። የልግስናው ስጦታው ራሱ ከተልእኮ ጋር መያያዙ ነው የደስታው ምንጭ የሚያሳየው። ስለዚህ አሁንም እዚህ ትእዛዝ በሰጠው ውስጥ 3ና 4 ትእዛዝ በሚሰጣቸው ውስጥም ራሱ ደስታ የግሉን ደስታ አሁንም በሞዴልነት ያሳያል። ለዚህ ነው 3:17 ላይ ወንድሞች ሆይ እኔን የምትመስሉ ሁኑ። ጳውሎስ የሚሆነውን እነሱ እንዲሆኑ ይመክራል። ጳውሎስ በወንጌል ውስጥ የሚያሳየውን የህይወት መስተጋብሮች ፊልጵስዩስ የወንጌሉ ማህበርተኛዎች እነሱም ያንኑ እንዲያሳይ ምን ያደርጋል? የእሱን ሞዴል እያሳየ ያዛቸዋል። ኦ ሃሌሉያ! ስለዚህ ደስ ይለኛል። እነሱ በከተማ እየኖሩ ነው ደስ ይበላችሁ የሚላቸው፣ እሱ ግን እስር ቤት ውስጥ ነው። ጥሩ ሞዴል ነው ይሄ። እነሱ ከተማ ውስጥ እየኖሩ በሱ ልክ ደስታ ውስጥ ላይሆኑ ይችላሉ። እሱ ግን በእስር ቤት ውስጥና በስቃይ ውስጥ ገና እንደውም ገና መለቀቁም ሊኖር ይችላል፣ ላይለቀቅም ይችላል። ግን ሞት ትርፌ ነው ሲል ክርስቶስን ማግኛዬ ነው። እዚህ የኖርኩለት የምኖርለት ክርስቶስን ስሞት በግልጽ አግኝቼ አተርፋለሁ፣ ክርስቶስን አተርፍበታለሁ። ሞትም ክርስቶስን የማተርፍበት ነው ነው የሚላቸው። ስለዚህ እነሱ በከተማ ውስጥ በሕይወት እየኖሩ እሱ ግን እስሩን፣ ስቃዩን፣ መከራውን እንደገና ሞቱን በክርስቶስ ውስጥ ያለውን ደስታ ማሳያ አድርጎ ነው የሚያቀርብላቸው። ሃሌሉያ! ኢየሱስ ጌታ ነው። ደስ ይለኛል። ደስታ ባለፈው እንዳየነው አሁንም እዚህ ጋር እንደምናየው ከሁኔታ ጋር አያያዝም፣ ከጊዜያዊ ሁኔታ ጋር አያያዝም። ከሚመጣና ከሚሄድ ጋራ፣ ከሚመጣ ጋር ደስታ አይመጣም፣ ከሚሄድ ጋር ደስታ አይሄድም። ክርስቲያናዊ የወንጌል የክርስቶስ ደስታ ከዚህ የላቀ ነው፣ ዘላለማዊ ነው። ከጌታ ከተባለው ከሙታን ከተነሳው ጌታ ጋር የተያያዘ ነው። ጌታ ሲል ከሙታን የተነሳውን ጌታ የሚያሳይ ነው። በአዲስ ኪዳን ውስጥ ይሄ ጌታ የሚለው ቃል ከሙታን የተነሳውን ጌታ የሚያሳይ ነው። ከፍ ብሎ የሰዎችን ቤዛነት ጨርሶ በሰማያት የተቀመጠውን የተነሳውን ጌታ ማንም ምንም ሊይዘው በማይችል ዘላለማዊ ማንነት ውስጥ የተቀመጠውን ጌታ የሚያሳይ ነው። ይሄ ጌታ የሚያሳይ ነው። ስለዚህ ደስታዬ ከምድር ጋር ካሉ ከምንም ነገሮች ጋር አያያዝም፣ ከመከራም ጋር አያያዝም፣ ከአሉታዊው ጋር አያያዝም። እንደገና ደግሞ ከሚገኘውም ጊዜያዊ ተድላ ከገንዘቡም ከሚገኘው ትርፍ ምድራዊ ትርፍም ጋር አያያዝም ነው የሚለው ጳውሎስ። ስለዚህ አያያዝም እያለን ነው ጳውሎስ፣ አያያዝም። ስለዚህ ደስ ብሎኛል ሲል ወንጌል በመሰበኩ ነው። ቁጥር 18 ላይ ያለው ቁጥር 16 ደስ ይለኛል ወደፊትም ቁጥር ሲል ደግሞ ቁጥር 19 ላይ ወደፊትም ደስ ይለኛል በሚል በወደፊት ቃል የቀረበው ደግሞ ሞትም ቢሆን ትርፌ ነው። ስለዚህ ደስታዬ ነው፣ ደስታዬ ነው። ሃሌሉያ። እንደዚህ አይነት ሞትን ትርፍ አድርጎ የሚደሰት ይሄ ልዩ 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 ወንጌልና ጌታ የገባው ሰው መሆን አለበት። በዚህ ዘመን ብዙ ዘመን ለመኖር መዳከርና መፈለግ እጅግ ጣራ በነካበት ዘመን ላይ ጳውሎስ በእስርም በሕይወት መኖር፣ ተለቆም በሕይወት መኖር፣ በሞትም ቢዘጋ ለሱ ሕይወት ያው ነው። በእነዚህ ውስጥ ሁሉ ሕይወት ክርስቶስ ነው። ሕይወት ወንጌል ነው። ሕይወት በወንጌል ውስጥ የሚገኘውን ፍስሐና ደስታ፣ ይሄ ፍልቅልቅ ሕይወትን መለማመድ ነው። ይሄ ደስ ይላል። ክብር ለኢየሱስ ይሁን። እስቲ ሌሎችን ዛሬ ሌሎችን ደስታዎች ጳውሎስ ያላቸውን ሌሎች ደስታዎች ብንመለከት ደስ ይለኛል። እንደው ጳውሎስ ቁጥር 3 ላይ ሁልጊዜ በጸሎቴ ሁሉ ስለ እናንተ በደስታ እጸልያለሁ ይላል። እስቲ አሁን እዚህ ጋር ደስታ ራሱ እዚህ ጋር የተጠቀሰው ደስታ እንግዲህ ምዕራፍ 1 ከ3 እስከ 11 ድረስ ያለው ከ3 እስከ 8 ምስጋና ነው። እግዚአብሔርም ምስጋና ነው የሚሰጠው። ምስጋናው ግን በፊልጵስዩስ ውስጥ ስለሰራው ወንጌል ለእግዚአብሔር የሚገባው ምስጋና ነው የሚያቀርበው። ከዛ 9ና 11 ደግሞ የሚያቀርበው ለፊልጵስዩስ ሰዎች ነው የሚጸልየው። የሚጸልየው ደግሞ ወንጌልን ማዕከል ያደረገ መንፈሳዊ እድገት ኖሯቸው በጌታ ቀን እንዲታዩ ነው የሚጸልየው። በዚህ ውስጥ ነው ደስታን የጠቀሰው። ስለዚህ ለእሱ ደስታ ምንድን ነው? እነሱን ሲያስብ በእነሱ ውስጥ እስካሁን ላገኙትና ወደፊት ለሚያገኙት የወንጌል ሕይወት ነው ደስታው ያለው። በፊልጵስዩስ ቤተ ክርስቲያን እስከ አሁን ድረስ በተካሄደው ወንጌል እና ወደፊት ደግሞ በሱ ጸሎትና በነሱ ጸሎትና በነሱ ኑሮ ተደግፎ መንፈሳዊ የተንዠረገገው በጌታ ቀን የሚታየው መንፈሳዊ እድገት የደስታው ምንጭ ነው። ስለዚህ ደስ ብሎት ያመሰግናል፣ ደስ ብሎት ይማልዳል። ደስ ብሎት ይማልዳል፣ ደስ ብሎት ያመሰግናል። ደስታው እዚህ ውስጥ ነው፣ እዚህ ውስጥ ነው። አሁንም የወንጌል ማዕቀፍ ነው። በቤተ ክርስቲያን ውስጥ የሚሰራውን የወንጌል ሕይወት፣ የድነት ሕይወት፣ የወንጌል ሕይወት፣ የድነት ሕይወት ያንን ጋራ የተያያዘ ነው። ደስታ የሚለው ደስታ የእሱ ደስታ ከዚህ ጋር የተቆራኘ ነው። አንድ ጊዜ ወደ ኋላ ደግሞ ወደ ምዕራፍ 2 ልሂድ። የጳውሎስ ደስታ ምንድን ነው? የጳውሎስ ደስታ ምዕራፍ 1 ከ27 ጀምሮ እስከ ምዕራፍ 2 በቅርበት እንኳ እስከምናየው እስከ ቁጥር 4 ድረስ የምናየው የቤተ ክርስቲያን ውስጥ ያለ አንድ አለመሆን፣ መከፋፈል፣ መለያየት፣ ይሄ በአንድ ልብ በአንድ ሐሳብ ይሄ ማህበሩ እንደዚህ ከመያያዝ ይልቅ እንደዚህ የሚያደርገውን ነገር ምዕራፍ 4 ላይ ካሉ እንግዲህ አገልጋይ ዲያቆናት ነው የሚጀምረው። ምዕራፍ 4 ከ2ና 3 በእነሱ ምክንያት ይመስላል እዚህ ጋር ያለ አለ እና እዚህ ጋር አሁንም በከንቱ ውዳሴ ይላልና የሆነ እንደዚህ አይነት ነገር ይታየዋል። ግን ጳውሎስ ምንድን ነው የሚጠራው? በአንድ መንፈስ በመንፈስ ህብረት ወደ አንድነት ይጠራቸዋል። ያንን አንድነት ደግሞ ሊመጣ የሚችለውን የክርስቶስን ሞዴልነት ይጠቀማል እዚህ ቦታ ላይ። ስለዚህ ጳውሎስ ደስታው ያለው እዚህ ጋር ነው። ቤተ ክርስቲያን በወንጌል በመንፈስ ቅዱስ ማህበርተኛነቷን ጠብቃ የወንጌል ቁመና ሲኖራት በውስጧና በውጯ በጣም እንደዚህ አይነት ቁመና ሲኖር ደስታው እዛ ጋር ነው። ይሄ በጣም ደስ ይላል። የጳውሎስ ደስታዎች እያላችሁ ሁሉንም ደስታዎች ማየት ትችላላችሁ እናንተ። ግን የጳውሎስ ደስታ በዚህም ሆነ በዛ ምንድን ነው ማዕቀፉ ስንል ከክርስቶስ ጀምሮ በወንጌል ከወንጌል ጋር ተያያዘ ተልእኮ፣ በዛ ተልእኮ የሚታየውን ሕይወት በቤተ ክርስቲያንም በሌሎችም አብሮት በሚሰሩ ሐዋርያዊ ቡድንም በሚያያቸው ወንጌል ነክ የሆነ ነገር ደስታው እዛ ላይ ነው ያለው። ሌላ ምንም ከጊዜያዊ ጋር የተንጠለጠለ ደስታ የለውም። እንግዲህ ዛሬ ለእናንተም ለሁላችንም ለእኔም ደስታችንን እስቲ check እናድርግ፣ check እናድርግ። ለምን ምዕራፍ 3 ቁጥር 1 ላይ ለሁላችንም እንደዚህ ታዟል። ጳውሎስ እንደዚህ ኖሯል። በእስር ቤት ውስጥ፣ በመከራ ውስጥ፣ በስቃይ ውስጥ ሆኖ፣ በጉድለት ውስጥ ሆኖ ደስ ይለኛል ነው የሚለው። ሃሌሉያ! ደስ ይለኛል። ለምን የሚለውን ምዕራፍ 4 ላይ በኋላ እመጣለሁ። በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ። ስለዚህ ጳውሎስ ምንድን ነው የሚለው? እኔ በጉድለቴ ደስ ይለኛል፣ እናንተም ደስ ይበላችሁ። በምን? በጌታ ደስ ይበላችሁ። ነገሮች ጎለው ሊሆን ይችላል፣ ጌታ ግን ለእናንተ ሙሉ ነው እንዳላቸው። ይሄ ነው የጌታ ደስታ። የጌታ ደስታ ሰዎች ከሚያገኙትና ከሚጎላቸው ጋር የተያያዘ አይደለም። በዚህ ዘመን እንደዚህ አይደለም። ደስታ ሙዲ ሆኗል፣ ማለትም ተለዋዋጭ ነው። ሰዎች የሆነ ነገር ሲሆንላቸው ይደሰታሉ፣ የሆነ ነገር ሲጎላቸው ደግሞ ያዝናሉ፣ ይቆዝማሉ። አንድ ነገር ግን እንናገር። ጳውሎስ ይህንን ሲል የሚያስጨንቅ ነገር የለውም እያለ አይደለም። በሕይወት ቢኖር ቢሞት የሚል መንታ ሐሳብ እንዳለ ያሳያል። በሮም በነበረበት ጊዜ በዚሁ እስር ቤት ውስጥ የአፍሮዲጡ ራሱ ታሞ ሊሞት ደርሶ በጣም በጣም አዝኗል። እንደዚህ አይነት ነገሮች የሉም እያለ አይደለም። አሉ፣ ሁኔታዎቹ አሉ፣ እስር አለ። እንዲህ አይነት ሐዋርያዊ ቡድን ታሞ በሞትና በሕይወት መካከል ሆኖ በዛ ውስጥ ያለ ውጥረት አለ፣ ውጥረት አለ። ነገር ግን ደስታዬን አይወስደውም ነው የሚለው ጳውሎስ። ደስታዬን አይወስደውም። እነዚህ ነገሮች ደስታዬን አይቀይሙኝ፣ ደስታዬ ያለው ጌታዬ ላይ ነው ነው የሚለው። ስለዚህ እውነት እንደዚህ አይነት ደስታ ውስጥ እንድንሆን አሁንም ጳውሎስ ምዕራፍ 4 ላይ አሁንም ያዛል። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። አጽንኦት ይሰጣል። ሁልጊዜ ይላል። ሁልጊዜ ማለት ሁልጊዜ ነው። ሁልጊዜ፣ በሁሉ ቦታ፣ በሁሉ ስፍራ፣ በሁሉ ሁኔታ ምንም ነገር ቢገጥመን ደስታችሁ ጌታ ላይ አድርጉት የሚል ነው። ይሄ ደስታ በሌሎች የጳውሎስ መልእክት ላይ የመንፈስ ቅዱስ ፍሬ እንደሆነ ያሳያል። ገላትያ ምዕራፍ 5:20 ላይ የመንፈስ ፍሬ ሆኖ ቀርቧል። አንዳንድ ጊዜ በእስር፣ አንዳንድ ጊዜ በእንደዚህ አይነት ወዳጆቻችን ታመው፣ አንዳንድ ጊዜ በኢኮኖሚያዊ ነገር፣ አንዳንድ ጊዜ በቤተሰቦቻችን ችግር፣ በተለያየ ሁኔታ ይሄ ደስታ እንዲና እንዲህ ሊያሰኝ የሚችሉ ሁኔታዎች ሊገጥመው ይችላል አሉ። እንደዚህ አይነት ሁኔታዎች ሊገጥሙ ይችላሉ። አይገጥምም አይልም፣ ወይም ደግሞ ነገሩን ካዱም አይልም። አለ፣ እንዲህ አይነት ሁኔታዎች አሉ። ግን ሁልጊዜ ደስታ አለ። ከማን ጋር ከሆን? ከጌታ ጋር ከሆን፣ በጌታ የማዳን ስራ ላይ፣ የቤዛዎት ስራ ላይ፣ በክርስቶስ ኢየሱስ ማንነት ላይ፣ ኢየሱስ በሰራው የመስቀል ስራ ላይ ከሆነ ዘላለማዊ ፍስሐ ውስጥ እንሆናለን። መከራው እያለ፣ ችግሩ እያለ፣ እስሩ ውስጥ እያለ፣ እስሩ ራሱ ሞት የሚያመጣ እንኳ ቢሆን፣ ነገሩ ባይቀየርም ደስታው ግን አይቀየርም። ጳውሎስ ይህንን ነው ያለው። ጳውሎስ ግን ይሄ ሁሉ እንደዚያ የሚሆንበትን መጨረሻ ላይ ያስቀመጠውን ነገር በጣም ጥሩ መልስ ሊሆን ይችላል ብዬ አስባለሁ። ደስታ ሁልጊዜ የሚሆንበትን ነገር በአጭር ያስቀመጣት አንድ ቃል አለች። እንደዚህ ይላል። ደስታን ቁጥር 10 ላይ ላንብበው። ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። አያችሁ፣ ደስ ይለኛል ይላል። ስለ እሱ ማሰቡ፣ ማሰብ ማለት ገንዘቡን አይደለም። በወንጌል ማህበርተኛነታችሁን እስከ አሁን ድረስ ስለቀጠላችሁ ደስ ይለኛል ካለ በኋላ እሱ ይሄ የሚሰጠው ገንዘብ ላይ ልቡ እንደሌለ የሚያሳየውን አሁን ቀጥለን እንመልከት። ጊዜ አጣችሁ እንጂ ማሰብ ታስቡ ነበር። ይህን ስል ስለ ጉድለት አልልም። የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። ስለ ጎደለኝ ነገር አይደለም ይላል። ስለ ጎደለኝ አይደለም። በኋላ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። መዋረድን አውቃለሁ፣ መብዛትን አውቃለሁ። ፈረቃዊ ህይወትን ነው የሚያሳየው። በእያንዳንዱ ነገር በነገር ሁሉ መጥገብን አውቃለሁ፣ መራብንም መብዛትንም መጉደልንም ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ይሄ ጥቅስ ያው ብዙ ጊዜ በትክክለኛው ከማይጠቀሱ የፊልጵስዩስ ጥቅሶች መካከል ነው፣ እንደምታውቁት ታውቃላችሁ። እና ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ማለት በእነዚህ እዚህ ውስጥ ባለው አውድ ነው። መጉደል እያለ መጥገብ እያለ መጥገቡንም መቻል አለ፣ መራቡንም እንደማለት ነው። ስለዚህ በመራብ ውስጥም ተምሬያለሁ። ምንድን ነው እዚህ ቦታ ላይ ሊል የፈለገው? ኃይልን በሚሰጠኝ በክርስቶስ፣ ከዛስ ደግሞ የምኖርበት ኑሮ ይበቃኛል የሚለው ጳውሎስ በራሱ ብቃት እታመናለሁ የሚለውን የዘመኑን የዛን ዘመን የፍልስፍና ቋንቋ እየተጠቀመ አይደለም። አሁንም እዚህ ጋር ምንድነው? ክርስቶሳዊ ነው ያደረገው። ክርስቶስን ማዕከል ያደረገ ነው። በክርስቶስ ነው የሚለው። ስለዚህ ምን ማለቱ ነው? ይበቃኛል ማለት ለእኔ ክርስቶስ ምልአቴ ነው። ነገር ሲሞላ ሙላት አይሰማኝም። ነገር ሲጎድል ጉድለት አይሰማኝም።
አያችሁ፣ ጳውሎስ በጉድለት ውስጥ ጉድለት አይደለም የሚሰማው፣ ሙላት ነው የሚሰማው፣ የክርስቶስ ሙላት። ይህም ብቻ አይደለም፣ በሙላት ውስጥም ሞላልኝ አይሰማውም። እሱ ይሄ ጊዜያዊ የምድር ሙላት እንደ ሙላት አይቆጥረውም። እሱ ለጊዜው ያመጣዋል። ለሱ ግን በወንጌል አስተሳሰብ ሙላት ማለት ክርስቶስ ነው። ስለዚህ ደስታ ሁልጊዜ ነው ለሱ። ስለዚህ የሁልጊዜ ደስታ ማለት ከነገሮች ጉድለትና ከነገሮች ሙላት ጋር የተያያዘ አይደለም፣ ክርስቶስ ነው። ስለዚህ ሲጎላው ጉድለት አይሰማውም፣ ክርስቶስ ሙላቱ ነው። ሲሞላ ሙላት አይሰማውም፣ ሙላት አይደለም፣ ምድር ሙላት የላትም። ሙላት ክርስቶስ ነው ብሎ ነው የሚያምነው። ጥጋብ ክርስቶስ ነው ማለትም እርካታ ክርስቶስ ነው እንደማለት ነው። በዚህ ነገር ውስጥ ሁሉ ለእኔ የህይወት የእስትንፋሴ ጢም የምሰኘው በነገሮች እዚህና እዚህ በማለታቸው ሳይሆን Christ ነው። እሱ እንዲና እንዲህ አይልም፣ ሁልጊዜ ያው ነው። ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ያው ነው፣ አይለወጤ ነው። ስለዚህ የማይለወጤ አይለወጤው ኢየሱስ የማይለወጥ ስለሆነ ደስታ አይለወጥም እንደማለት ነው። ስለዚህ ደስታ ከዚህ ጌታ ጋር ነው መያያዝ ያለበት። ስለዚህ ዛሬ ይሄ እውነተኛ ደስታ በእውነት በወንጌል የሆናችሁ ሰዎች እንደ ጳውሎስ ሞዴል መስራት አለብን። ጳውሎስ ሞዴል ሰርቶ ነው ደስ ይበላችሁ ያለው። ይኸው እነሆ ደስታዬ አላቸው። እነሆ ደስታዬ በእስር ሆኜ ይኸው ደስታዬ። በእስር ቤት ያለ ደስታ አይመስልም የጳውሎስ ደስታ። ጠቅላላ በደስታ በጣም የተንበሸበሸ ነው። የደስታ ሀብታም ነው። የደስታ ባለጠጋ ነው። እና ጳውሎስን አይቶ የማይደሰት ሰው የለም። እንዴ እሱ እንደዚህ ሆኖ እንደዚህ አይነት ደስታ ካለውማ እኔ እንደ ደስታ አይለኝም። ባይታዘዝ እንኳ ሰው ጳውሎስን በመከራ ውስጥ ያለውን ደስታ አይቶ ወደ ደስተኛነት ይገባል። ስለዚህ አሁንም በአጠቃላይ በቤተሰባችሁ፣ በልጆቻችሁ፣ በልጆቻችን፣ በመስሪያ ቤታችን በጌታ የሆናችሁ ሰዎች፣ ይህንን ዘላለማዊ ደስታ ፍስሐ የሆነውን ጌታ ኢየሱስ ያገኛችሁ ሰዎች፣ ይህንን የተለማመዳችሁ አገልጋዮች፣ በየትኛው ማዕረግ ውስጥ ያላችሁ፣ ማዕረግ ባይሆንም መጠሪያ ማዕረግ ባይሆንም በየትኛውም የአገልግሎት ጥሪ ውስጥ ያላችሁ ሰዎች፣ ስለዚህ በመድረክም ከመድረክ ውጭም በቤትም በመከራም በችግርም በጉለትም ይሄ የጌታ ፍስሐ ፊታችንና ኑሯችን ላይ ልናሳይ ይገባል። ይሄ ራሱ ወንጌል መስበክ ነው። ይሄ ራሱ እንደሱ ከሆነ ጌታ እፈልጋለሁ እስከሚሉ ድረስ ይሄ የወንጌል የደስታ ህይወት ሊጋባ የሚችል ነው። እውነት ነው። እኔ አንድ የምለው ነገር አለ። ብዙ ጊዜ በጉባኤ በአካባቢያችሁ ሳይሆን በሰማይ ፈገግታ ኑሩ እላለሁ። የሰማይ ፈገግታ፣ የሰማይ ፈገግታ፣ በሰማይ ፈገግታ መኖር አለብን። የሰማይ ፈገግታ፣ የጌታ ደስታ እኛ ላይ ከሆነ ያ ደስታ እኛም ደግሞ ከተካፈልን ለሌሎች ያ የደስታን ህይወት እናካፍላለን። እንደሱ ከሆነ ይሄንን ጌታ እከተላለሁ እስከሚባል ድረስ፣ ወይም በሌላ አባባል ይሄ ሰው ሁልጊዜ ፈገግተኛ ነው፣ ሁልጊዜ ደስተኛ ነው፣ ሁልጊዜ ሳቂታም ነው። ግን ምናልባት ያ ሰው በመከራ በችግር ውስጥ ይሆናል። ግን ደስታ ከፊቱ ምንድን ነው አንተ እንደዚህ አይነት ሁኔታ ውስጥ ሆነ ደስ የሚልህ ተብሎ ሰዎች በስቃይ ውስጥ በመከራ ውስጥ በሌላ ህይወት ውስጥ ሆነው የእኛን በመከራ ውስጥ ሆነው ያለውን ደስታ አይተው ጥያቄ ጠይቀው ለወንጌል ለመድረስ በር ሊሆን ይችላል። ይሄንን ደስታ አካፋዮች ነን እኛ። ጳውሎስ በፊልጵስዩስ የደስታ መልእክተኛ ነው የሆነው። ይሄ ሐዋርያ የደስታ መልእክተኛ ነው የሆነው። ለፊልጵስዩስ ለአንዲት ቤተ ክርስቲያን ደስታውን ነው ያጋባባቸው። ሲያነቡት ያንን ደስታ በመከራቸው፣ በችግራቸው፣ በስቃያቸው ውስጥ ሆነው ተለማምደውታል። እያነበቡት ቤተ ክርስቲያኒቱ ተከፋፍለዋለች። ስለዚህ እኛም በጌታ ያገኘነውን ዘላለማዊ ተድላና ፍስሐና ደስታ እየኖርን ልናካፍል ይገባል። ጌታ እርካታችን ይሁን። ጌታ ፍስሐችን ይሁን። ጌታ ተድላችን ይሁን። ጌታ ዘላለማዊ ሕይወታችን ይሁን። ሁልጊዜ የተፍለቀለቀ ሳቂታም በመከራ ውስጥ በሚያሳዝን ውስጥ ደስታው የማይወሰድበት ብፁዕን ሰው እንድንመስል የጌታ ጸጋ ከኛ ጋር ይሁን። ይሄ ደስታ ተለማመዱት። በዚህ ደስታ ውስጥ ግቡ። ምናልባት በኃጢአትና በዚህ ዓለም በዲያብሎስ ስቃይ ውስጥ ያላችሁ፣ ወደዚህ ጌታ ያልገባችሁ ካላችሁ ወደዚህ ዘላለማዊ ደስታ እጋብዛችኋለሁኝ። በየትኛውም መንገድ ደስታችሁን ልታገኙ አትችሉም። በዚህ ነው የሚገኘው። ዘላለማዊ ደስታና ድነት በዚህ ነው የሚገኘው። ሌሎች ደግሞ በጌታ ሆናችሁ በሌላ ብዙ አይነት ማጉረምረም፣ ብሶት ውስጥ፣ ሐዘንና ስቃይ ውስጥ ያላችሁ፣ በሞላና በጎደለ ነገር ላይ እንደዚህ ውዝዋዜ የምትጫወቱ ወደዚህ ዘላለማዊ ደስታ፣ ወጥነት ያለው ደስታ ውስጥ እጋብዛችኋለሁ። እንጸልይ። ቅዱስ አባታችን ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ይህንን የመሰለ ታላቅ ደስታ በክርስቶስ ኢየሱስ ማንነትና ሥራ ላይ ብቻ የተመሰረተ የወንጌሉን ፍስሐና ተድላ በክርስቶስ የቤዛዎት ሥራ ስላካፈልከን እናመሰግንሃለን። ከዚህ በፊት በሚገኝና በሚመጣ፣ በሚሄድና በሚመጣ፣ በጎደለና በሚሞላ ነገር በውዝዋዜ ያሳለፍንበትን ዘመናት አሁን በሚክስ መልኩ በክርስቶስ ሁልጊዜ ረክተን ደስታችንን ወደምንለማመድ ወደዚህ ደስታ እንድንገባ መንፈስ ቅዱስ ተሰጥቶናልና ይህንን መንፈስ ቅዱስ የመንፈስ ቅዱስ ፍሬ የሆነውን ደስታና ተድላ ፍስሐ በላያችን ላይ ስለሚያደርግ እናመሰግንሃለን። ይህንን ሁሉ ስለምታደርግ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ተመስገን እንላለን። አሜን።